እግዚአብሔር ይባረክ። ክብር ለኢየሱስ ይሁን። የጀመርነውን ትምህርት እንቀጥላለን። ርዕሳችንን ለማስታወስ በፊታችሁ ያለውን የተሻለውን ተመልከቱ። በፊታችሁ ያለውን የተሻለውን ምን በሉ? ሰው እንዲሁ አይቀመጥም፣ ያስባል፣ ይጠባበቃል። መጥፎም ነገር ያስባል፣ ደግም ነገር ያስባል። ደግም ነገር ይጠባበቃል፣ መጥፎም ነገር ይጠባበቃል። የማሰብ አቅም ያለው ሰው ሁሉ ያስባል። ስለ ትናንት ወደ ኋላ ያስባል፣ ስለ ዛሬ ያስባል፣ ስለ ነገ ያስባል። በሐሳብ የተሞላ ነው። ለምን? እግዚአብሔር ሐሳቢ ሰው ነው የፈጠረው። አታስቡ አላለንም። እግዚአብሔር እንድናስብ ይፈልጋል። ስናስብ ነው የምናቅደው፣ ስናስብ ነው የምንለወጠው፣ ስናስብ ነው ከፊታችን ያለው ላይ የምንደርሰው፣ ስናስብ ነው እግዚአብሔር ባለን ሕይወት ልክ መመላለስ የምንችለው። ጌታ ያለን አታስቡ ሳይሆን ምን አትበሉ ነው፣ አትጨነቁ ነው ያለው። ጌታ ይመስገን። ማሰብ የእግዚአብሔር ባህሪ ነው። እግዚአብሔር ባህሪ ነው እና ስለ ዛሬም ያስባል ሰው፣ ስለ ነገም ያስባል። እየኖረ ስለ ዛሬ ያስባል። ኖሮ ስላለፈው ስለ ትናንት ያስባል። ገና ኑሮ ስላልጀመረው ስለ ነገም ያስባል ያስባል። ማሰብ ጥሩ ነው። ማሰብ ውስጥ ግን ጭንቀት መጨመር መልካም አይደለም። የእግዚአብሔርን ባህሪ አይደለም። ከፊቱ ያለውን የተሻለውን ማየት የሚችል ሰው ጥሩ ሐሳብ ያለው ሰው ነው። መልካም ማሰብ የሚችል፣ መልካም መጠበቅ የሚችል፣ መልካም ስዕል ያለው ሰው ነው። ምንም እንኳን በተበላሸ ሁኔታና ዓለም ውስጥ ቢኖርም የግል አስተሳሰቡ positive ከሆነ በዛ በተበላሸ ውስጥ መልካም ነገር ማሰብ ይጀምራል። መልካም ነገር መጠባበቅ ይጀምራል። መልካም ነገር ማየት ይጀምራል። እና ማንም ሰው የማያስብ ሰው የለም። ማንም የማይጠባበቅ ሰው የለም። ሕይወታችን በሙሉ በጥበቃ የተሞላ ነው። በጥበቃ የተሞላ ነው። ቀንን እንጠብቀዋለን፣ ማታን እንጠብቀዋለን፣ ሌሊትን እንጠብቀዋለን፣ እንጠብቃለን። ከሕፃን እስከ አዋቂ ድረስ ውስጡ በመጠበቅ የተሞላ ነው። ልጆች እንደ ዕድሜያቸው ከወላጆች የሚጠብቁት ነገር አለ። በዓል ሲደርስ የሚጠብቁት አለ። ትምህርት ሲመጣ የሚጠብቁት አለ። ትምህርት ሲዘጋ የሚጠብቁት አለ። በመጠባበቅ የተሞላ ነው። ግን የተሻለውን ከፊት ያለውን ምን ማለት መመልከትና መጠባበቅ የተለየ ነው። ጌታ ስሙ ይባረክ። ለምን? የምትጠባበቁት ቦታ ያበጃችሁለት ነው። ስፍራ የሰጣችሁት የፈለጋችሁት ነው። እናንተን attract ያደረገ ነው። እውቅና የሰጣችሁት ነው። ስለዚህ የተሻለውን በተጠባበቃችሁ ልክ የተሻለ ነገር ወደ እናንተ እንዲመጣ መንገድ እየዘረጋችሁ ነው። ታስባላችሁ። ያ የተሻለውን ባያችሁት ነገር ይሆናል ብላችሁ ካመናችሁ ቅድመ ዝግጅት ታደርጋላችሁ። ራሳችሁን እያበቃችሁ ከዛ የሚመጥን ዝግጅት ታደርጋላችሁ። ጌታ ይመስገን። ማን ነው ይሄንን ከፊቱ ያለውን የተሻለውን ነገር ማየት የሚችል? አንድ ሶስት ሁለት ሳምንታቶች አይተናል። የመጀመሪያው ተስፋ ያለው ሰው ብለናል። ተስፋ ያለው ሰው፣ ምክንያቱም ተስፋ የነገ ብርሃን ነው። ነገን የምናቃት በተስፋ ነው። ወደ ነገም የሚያቀብለን ዛሬ ላይ ያለን ተስፋ ነው። ነገንም የሚገልጥልን ዛሬ ላይ ያለ ተስፋ ነው። የህይወታችንን ጉዞ የሚያነሳሳ፣ የሚያስጉዘን እንዲሁም የሚያደርሰን ተስፋ ነው ብለናል። ተስፋ ሲቀጥል ህይወት ይቀጥላል። ተስፋ ሲቋረጥ ህይወት ይቋረጣል። ነገ ላይ ላላችሁ ትልቅ ነገር ጉልበት የሚሆናችሁ ዛሬ ላይ ያላችሁ ተስፋ ነው። ተስፋ ባደረጋችሁበት ነገር ነው፣ በዛ አቅጣጫ ነው ጉልበታም የምትሆኑት። ስለዚህ ተስፋ ያለው ሰው ነው በፊቱ ያለውን የተሻለውን ማየት የሚችል ብለናል። ያለፈው ሳምንት ደግሞ ተስፋ ያደረገውን በእምነት እንደሚጨብጠው የሚያምን ሰው ነው ብለናል። ተስፋ ያደረገውን በእምነት እንደሚጨብጥ፣ ምክንያቱም እምነት የሚያስጨብጠን ተስፋ ያደረግነውን ነው። እንደ ምሳሌም የተነጋገርነው ነገር ነበረን። ከነሱ ውስጥ አንዱ ለምሳሌ ያመመው ሰው ወደ ቤተ ክርስቲያን ለጸሎት ሲመጣ ተስፋ ያደረገው ነገር አለ። እዛ ህመም ውስጥ ሆኖ ተስፋ ያደረገው ነገር አለ። ጤንነትን ተስፋ ያደርጋል። ሲጸለይለትና ሲያምን ተስፋ ያደረገውን ጤንነት እምነት ያስረክበዋል። ለዚህ ነው በእምነት ተስፋዬን እጨብጣለሁ ብሎ የሚያምን ሰው ነው ነገ ላይ የተሻለ የሆነውን ነገር ማየት የሚችለው። የዛሬው ደግሞ ሶስተኛው ዛሬ ላይ በሆነው ነገር የማይረካ ሰው ነው ከፊቱ ያለውን የተሻለውን ነገር የሚያየው። ዛሬ ላይ ሆኖ ዛሬ ባለው ነገር ምንም አይል የማይረካ። መርካት ከዚህ በኋላ ምንም ነገር አያስፈልገኝም ነው ትርጉሙ። ምንም ነገር አያስፈልገኝም፣ በቅቶኛል። እርካታ በአንዳንድ ጎን መልካም ነው፣ ግን future ላለው ሰው ግን መልካም አይደል። ወደዛ ውስጥ እንዳይገባ ያደርገዋል። እርካታ በራሱ ያስራል። እርካታ በራሱ ይገድባል። እርካታ በራሱ ያቆማል። ምንም የከበረ ነገር ከፊታችሁ ቢኖርና ዛሬ ባላችሁ ነገር ከረካችሁ ወደ ከበረው ነገር ለመግባት መነሳሳት አይኖራችሁም። ዘግታችኋል፣ በቅቷችኋል።
ስለዚህ በዛሬ ባለው የተሻለ ይሁን፣ በቃኝ የሚለው ይሁን፣ የተመቻቸ ይሁን፣ ይሄን ብቻ ነው የምፈልገው ይበል። ከረካበት እዛ ጋር ይቆማል። ምንም ግን የተሻለ ከትናንት ዛሬ ላይ ቢኖርና በዛሬ ካልረካ ከዛሬም ወደ ተሻለ ወደ ነገ ውስጥ ይገባል። በምንም መልኩ ልትረኩ አይገባም። ረሃባችሁ ሊቋረጥ አይገባም። እየጠጣችሁ መንፈሳዊውን ነገር መርካት የለባችሁ። መንፈሳዊውን ነገር እየበላችሁ መርካት የለባችሁ። ከፊታችሁ ትልቅ ነገር ካለ ዛሬ ላይ በምታገኙት ነገር መርካት የለባችሁም። ተጠቃሚ ሁኑ፣ አግኙ። ለነገ ለመሄድ ጉልበት ይሆናችኋል። ለመፈንጠር spring ይሆናችኋል። ግን ረክታችሁ ካበቃችሁ ነገ ላይ የከበረ ነገር እግዚአብሔር እድል ቢያስቀምጥላችሁ ተጠቃሚ አትሆኑ። እርካታችሁን እምቢ በሉ። አንዳንድ ጊዜ ሰዎች በድሮ ነገር ይረኩና ዛጋ ይቆማሉ። ምንም ነገር ሲሆን ድሮ ቀረ ብለው ደምድመዋል። ነገ ላይ የተሻለ ነገር አይጠብቁም። እግዚአብሔር እኮ የድሮ አምላክ ብቻ አይደለም፣ የአሁንም አምላክ ነው። አሜን አላችሁ። ግን እዛ በነበረው ነገር ስለረኩ አሁን አይፈልጉትም። ወደ ኋላ እየሄዱ ነው የሚያስቡት፣ የሚያስታውሱት። ጥሩ ነው ያለፈን ነገር ማስታወስ፣ ጅማሬያችንን፣ የመጣንበትን፣ ያለፍንበትን ማስታወስ ጥሩ ነው። የምንማርባቸው ነገሮች ይኖሩናል። የምንቀስማቸው ነገሮች ይኖሩናል። የምናስተካክላቸው ነገሮች ይኖሩናል። ነገ ላይ እንዳንደግም የምናርማቸው ነገሮች ይኖሩናል። ግን በትናንት ነገር ከረካን እግዚአብሔርንም ነገ ላይ ትልቅ ነገር አንጠይቀውም። እኛም አንፈልግም። የለም ውስጣችን ስዕል አይኖረንም። እግዚአብሔር ዛሬ የተሻለ አድራጊ ሆኖ እያለ ልብ በሉ። እግዚአብሔር ትናንት ያደረገውን ዛሬ አይደግመውም፣ በፍጹም አይደግምም። ታስታውሱ ከሆነ እግዚአብሔር ድንቅ ታምራት ሲያደርግ ሙሴ ጋር መጣና ባህሩ ላይ እጅህን ዘርጋ አለው። ዘረጋ፣ ባህሩ ተከፈለ፣ ተሻገሩ። ኢያሱ ጋር ሲመጣ ግን እንደሱ አይደለም። ሙሴ በሩቅ ነው እጁን በትሩን የያዘውን በትር የዘረጋው። ኢያሱ ጋር ሲመጣ ግን ባህሩ ጋር ስትደርስ እግርህን አጥልቅ ነው ያለው። ሁለቱም ለመሻገር ነው፣ ይለያል። ጌታ ኢየሱስ ደግሞ ጴጥሮስ ጋር ሲመጣ እጅም ዘርጋ አይደለም፣ አጥልቅም አይደለም፣ ተራመድበት ነው ያለው። ይለያል በባህሩ ላይ። ወደ ፊልጶስ ስትመጡ ደግሞ ነጠቀው ነው የሚለው፣ በመንፈስ ነጠቀው ነው የሚለው። ሁልጊዜ ትናንት እግዚአብሔር ባደረገው ነገር እያመሰገንን አዳዲስ ነገር የማንጠብቅና ባለፈው ነገር ብቻ ረክተን የምንቀመጥ ከሆነ ተአምር ድሮ ቀረ፣ መልካም ነገር ድሮ ቀረ፣ እንዲህ ያለ ድሮ ቀረ ብለን ምን መጠባበቅ አንችልም። እርካታ መጥፎ ነው። እስቲ ከጎንህ ያለውን ሰው ዛሬ ላይ ባለህ ነገር እንዳትረካ በሉት። ከፊትህ የተሻለ አለ። እንደውም በዚህ ዘመን እግዚአብሔር የተለየ ክብሩን ሊገልጥ የሚፈልግበት ጊዜ ይመስለኛል። በመጨረሻው ዘመን ጌታ ስሙ ይባረክ። የተለየ እሳት ይመጣል። የተለየ ክብር ይመጣል። የተለየ ኃይል ይመጣል። የተለየ መነቃቃት ይመጣል። የተለየ ጉብኝት ይሆናል። እንደ ግል፣ እንደ ቤተ ክርስቲያን፣ እንደ ሀገር ጌታ ስሙ ይባረክ። ተጠባበቁ። የተሻለ እዩ። የተሻለ አስቡ። የተሻለ ናፍቁ። የተሻለውን ተናገሩ። እግዚአብሔር ይጎበኘናል። አሜን። ይጎበኘናል። እስቲ እግዚአብሔር ይጎበኘናል በሉ። እግዚአብሔር በሉ ለኛ ያቀደልን ትልቅ ነገር ነው። ኢትዮጵያ በእግዚአብሔር ኃይል ትጎበኛለች። ታሪኳ ይቀየራል። ሃሌሉያ። ግን አሁን ባለንበት ውስጥ ሆነን ምን ማድረግ፣ የተሻለውን ምን ማለት ማየት፣ በውስጥ አይን ማየት፣ በመንፈስ አይን ማየት፣ በሐሳብ አይን ማየት። ዮሐንስ 11 ላይ ወደ ኢየሱስ ላኩበት። የምትወደው አልዓዛር ወዳጅ ታሟል፣ ናና ምን በለው፣ ፈውሰው፣ አድነው፣ ጸልይለት፣ የምትለውን ሁሉ ብለህ የምታደርገውን አድርገህ አስነሳው። ወዳጅ ታሟል። ጌታ ጋር ሄዱ፣ ነገሩት። ጌታ ኢየሱስ ይሄ ህመም ለሞት አይደለም አለ፣ ለክብር ነው፣ እግዚአብሔር ይከብርበታል አለ። ተመልሰው ነገሯቸው። ያ መልእክተኛ ስለማይቀር ጌታ ጋር ተመልሶ ይሄዳል። ነገሯቸው። ጌታ የተናገረው ነገር ግን አልገባቸውም፣ አልተጠባበቁትም፣ ስዕሉ የላቸውም። እግዚአብሔር በምን መልኩ በዚህ ሰው በሽታ ሊከብር እንደሚችል፣ እግዚአብሔር ራሱን እንዴት እንደሚያስተዋውቅበት፣ ኃይሉን እንዴት እንደሚገልጥበት ስዕሉ የላቸውም። ሞተ አሉና ምን አሉ? ቀበሩት። ጌታ ኢየሱስ ከተቀበረ ከ4 ቀን በኋላ መጣ። ሲመጣ የጠየቁት ጥያቄ አንድ ነገር ነው ያለችው ማርታ ፈጠን ብላ፣ አንተ በዚህ ብትሆን ኖሮ ወንድማችን ባልሞተም ነበር። ነበር ነው ምን ማለት ነው? አሁን አልፏል። በቃ ማርያምም ስትመጣ የደገመችው እሱን ነው። ይህንኑ ነው ያለችው። ጌታ ኢየሱስ የሚያምንብኝ ቢሞት እንኳን ይነሳል ሲል አልገባትም። አልፋ ስለ መጨረሻው ዘመን ነው። አዎ አውቃለሁ፣ በመጨረሻው ዘመን የሞተ ሁሉ እንደሚነሳ። መጠባበቅ የላትም። መጥቶ ጌታ አሁን ላይ ወሰነችው፣ ገደበችው። ኢየሱስ አቅም ያለው እስከ ምን ድረስ ነው? በሽተኛን እስከ መፈወስ ነው። ይሄ ነው እነሱ ጋር ያለው። ረጅም ከነሱ ጋር እንዲያወራ ያደረገው ይሄ ነው። የእምነት ዳርቻ ላይ እስኪያመጣቸው ድረስ ይነጋገር የነበረው ይሄ ነው። አቆዩት ብዙ። እንደውም የመጨረሻ መተህ እይ አሉት። ወዴት አኖራችሁት ሲል መተህ እይ።
ለምንድን ነው መተህ እይ ያሉት? በቃ እሱም ወዳጅ ስለሆነ በቃ አልቅሶ አዝኖ ምን እንዲወጣለት ነው። መተህ እይ፣ ወስደዋለች እኮ መተህ እይ። ከዛ ጌታ አንድ ነገር አለ። በሉ ድንጋዩን ምን በሉት አንከባሉት። No አለች። አሁን ለምን እንድና ያመጣችሁ ማለት ነው ጌታን ወደ መቃብሩ። በቃ ሐዘኑን እንደ በቃ እርምህን እንዳውጣ ነው፣ እንደ ሰው እንዲያይ ብቻ ነው። No አለች። ለምን? 4 ቀን ሆኖታል። ምን ይላል? ተመልከቱ የእሷ ውስጥ ያለውን ስዕል ስለ አላዛር፣ ጌታ ኢየሱስ ውስጥ ያለውንም ስዕል ስለ አላዛር ተመልከቱ። ከዛ አንድ ነገር አላት። ብታምኚስ የእግዚአብሔርን ክብር እንድታይ አልነገርኩሽምን? ምኑን ትመን? መጀመሪያ መልእክተኛ የላከባትን ምን ብሎ ነው የላከው? ይህ ህመም የእግዚአብሔር ልጅ ይከብርበት እንጂ እግዚአብሔር እንዲከብርበት እንጂ ለሞት አይደለ። ግን ሞቷል እኮ። ለማን ነው የሞተው ማለት ነው? ልብ በሉ። አንድ ነገር ሐሳባችሁ ውስጥ ሕያው እስከሆነ ድረስ ነገሩ ምን አላለም ማለት ነው። አሜን በሉ ባካችሁ። ምንም ነገር አሁን ተበላሽቷል ብላችሁ አትደምድሙት። እዛ ላይ ቆማችሁ የተሻለ ነገር እዩ፣ የተሻለ ነገር አስቡ። አሜን አስቡ። እሱ እግዚአብሔር እኮ ነው። ሃሌሉያ። ከዛ ዛጋ ቆመና ዛጋ አባቶች ስለሰማኸኝ ምን ብሎ የሚያወራው ከነ ማርታ ከነ ማርያም ጋር ነው። ከእግዚአብሔር ጋር አላወራም። የቱን ነው ስለሰማኸኝ አመሰግናለሁ፣ ሁሌም እንደምትሰማኝ አውቃለሁ። የቱን ምን ብሎ ከእግዚአብሔር ጋር? አላዛር ከመሞቱ በፊት ከ4 ቀን በፊት ምን ብሏል? ይሄ ህመም የእግዚአብሔር ልጅ ሊከብርበት እንጂ ለሞት አይደለም ሲል ማሰምቷል። ጌታ ስሙ ይባረክ። ስለሰማኸኝ አመሰግንሃለሁ፣ ለሞት አይደለም ብያለሁ በፊትህ። ጌታ ይመስገን። እስቲ እግዚአብሔር ይሰማል በሉ። ነገር ተቀይሯል። የተቀየረውን ነገር እግዚአብሔር አልፈለገውም። የፈለገው ማ የተናገረውን ነው። ኢየሱስ የተናገረውን ነው። አይቷል እንደሞተ እግዚአብሔር አይቷል እኮ አልዓዛር እንደሞተ እንደተቀበረ አይቷል። ግን የማ ቃል ላይ ነው የቆመው? የኢየሱስ ቃል ላይ። ለምን? በእምነት ነው የተናገረው። ጌታ ስሙ ይባረክ። አሜን። አልዓዛር ታመመ ሲባል ሞቱን አይደለም እሱ የሚያየው፣ እግዚአብሔር እንደሚከብርበት ነው የሚያየው። የተሻለውን ነው የሚያየው። ጌታ ስሙ ይባረክ። የበለጠውን ነው የሚያየው። የእግዚአብሔርን እጅ የሚገልጠውን ነው የሚያየው። ታምር የሚባለውን ነው የሚያየው። እግዚአብሔር ስለሰማው ስለ አልዓዛር መሞት መቀበር ምንም የተናገረው ነገር የለም። አልዓዛር ሆይ ምን ና ውጣ። ጌታ ስሙ ይባረክ። አሜን። አንድ ሰው ጋር ሄዳችሁ ቤቱ ደርሻለሁ በር ላይ ነኝ ና ውጣ እንደምትሉት የሰማችሁ ነው። ቀጠሮ እንዳለው ልክ እንደዛ መቃብሩ ጋር ቆመና አልዓዛር ሆይ ና ውጣ። ጌታ ስሙ ይባረክ። አሜን አላችሁ። አልዓዛር ኢየሱስ ሐሳብ ውስጥ ሞቶ ቢሆን ኖሮ፣ ኢየሱስ ስለ አልዓዛር ተስፋ ቆርጦ ቢሆን ኖሮ አልዓዛር ይነሳ ነበር? ማን አለና ማን ያስነሳዋል? አበቃ። አየህ ሞቷል ሲሉ ኢየሱስ ሕያው ነው ይላል። ጌታ ስሙ ይባረክ። አይደመድምም። አልፎ የተሻለውን ያያል፣ የሚፈልገውን ያያል። ክብር ለኢየሱስ ይሁን። አያችሁ፣ ከፊታችሁ ያለውን የተሻለውን ነገር ማየት ከቻላችሁ መናገር ትጀምራላችሁ። መናገር ከጀመራችሁ ማመን ትጀምራላችሁ። ማመን ከጀመራችሁ መጠባበቅ ትጀምራላችሁ። ከተጠባበቃችሁ ትጨብጡታላችሁ። ምንም ይሁን ምንም ዛሬ ነገ ላይ የተሻለ እዩ። ምንም ይባል ዛሬ ነገ ላይ የተሻለ እዩ። በምንም ውስጥ ይታለፍ ዛሬ ነገ ላይ የተሻለ እዩ። አትርሱ። ሞትና ሕይወት በማን እጅ ነች? በምላስ እጅ ነች ነው የሚለው። በሰይጣን አይደለም፣ በኢኮኖሚ አይደለም፣ በ system አይደለም። ክብር ለኢየሱስ ይሁን። ሰው ይላል ከአንደበቱ ቃል ሆዱን ይሞላል ይላል። ጌታ ስሙ ይባረክ። ከአንደበቱ ምን ቃል። እግዚአብሔርን ታምናችሁ ተናገሩ። ነጋችሁ ላይ የተሻለ ተመልከቱ። ውስጣችሁ የተሻለ ይመልከት። ለውጥ ተመልከቱ። ብርሃን ተመልከቱ። ተስፋ ተመልከቱ። ረፍት ተመልከቱ። ጥጋብ ተመልከቱ። አሜን በሉ ባካችሁ። ይቻላል። ያው ይቻላል። ለሚያምን ስንቱ ይቻላል? ሁሉ ይቻላል። ምን ለሚል አዎ፣ እዛ ነገስት ላይ አላያችሁ? እንደ ዛሬ የጭንቅላት ሲበላ የዶሮ ኩስ ሲበላ ረሃብ ሆኖ የአንድ ቀን የሁለት ቀን አይደለም፣ ሰው የወለደውን እስኪበላ ድረስ በጣም የከፋ ረሃብ ባለበት የተሻለ የሚያይ ሰው መጣና በድፍረት የሰራዊት ጌታ እግዚአብሔር እንዲህ ይላል አላለም። የተሻለ አየ። አሜን በል እባክህ። አየና ነገ በዚህን ጊዜ ሃሌሉያ ዱቄት መልካም መልካም ዱቄት ይሰፈራል አለ። ጌታ ይመስገን። አሜን። የእይታው እኮ ነው። እግዚአብሔር እኮ ያንን ተአምራት ያደረገው ሰውየው ያየውን ተመልክቶ ነው፣ ጠብቆ ነው፣ እሱን ተንተርሶ ነው። ጌታ ይመስገን። ሞት እየታየ ሕይወት አይመጣም። ውድቀት እየታየ መነሳት አይመጣም። ረሃብ እየታየ ጥጋብ አይመጣም። በፍጹም አይመጣም። አይመጣም፣ አይመጣም። እስቲ የተሻለውን አያለሁ በሉ። ድገሙና ባካችሁ። ነገ በዚህን ጊዜ መልካም ዱቄት ይሰፈራል። ከጎን ያለው ደግሞ የማየት ችግር ያለበት ሰው እንዴት ሊሆን ይችላል? እንኳን በምድር የሰማይ መስኮት ቢከፈት ይሄ ሊሆን አይችልም አለ። በፍጹም አይችልም። ከዛ መለሰለት፣ በዓይን ብቻ ታየዋለህ ግን ምን አትለውም አለ፣ አትቀምሰውም አለው። ተመልከት፣ ሰውየውም ውስጥ ያየው የሚናገረው ነገር አለ ይሄ ሰው፣ ምድሪቱም ላይ ያየው የሚናገረው ነገር አለ ይሄ ሰው። ይሄ ሰው እኮ መሞት አይፈልግም። ግን ልብ በሉ፣ የእግዚአብሔር ቃል ሲናገር ጻድቅ በእምነቱ በሕይወት በምን እስቲ እኔ አማኝ ነኝ በሉ። አዎ፣ የምታምነው እኮ አንተ የምትችለውን አይደለም፣ ከአቅምህ በላይ የሆነውን ነው ማመን ያለብህ። አሜን። አንተ ለምትችለውማ ምን ታምናለህ? የምናምነው እኛ ላልደረስንበት፣ እኛ ላልቻልነው ድንቅ ታምራት ይሆናል፣ እግዚአብሔር ያደርጋል ብለን ነው የምናምነው። ስለዚህ እግዚአብሔር አይወሰንም፣ አይገደብም። ጌታ ስሙ ይባረክ። እግዚአብሔር ደግሞ መልስ የሚሰጠው ለእምነታችን ነው። ይሄ ነቢይ በእምነት ሲናገር እግዚአብሔር ማመቻቸት ጀመረ። ዝም ብሎ ነው ነብዩ የተናገረው። ከአራቱ ለምጻሞች ጋር አልተገናኘም፣ አላወራም። ድራማውን እንስራው አላለም። ምንም እቅድ የለም። ከተማውን እናስደንግጥ፣ ግር ብለው ሲወጡ እኛ ገብተን ዱቄት፣ ምንም ነገር የለም። እሱ ግን ነገ ምን እንደሚሰፈር፣ መልካም ዱቄት እንደሚሰፈር፣ ጌታ ስሙ ይባረክ። እሱ ሲናገር የእሱን ቃል ተቀብሎ እግዚአብሔር ሁሉን ነገር arrange ማድረግ ጀመረ። አንተ ብቻ በእምነት ተናገር እንጂ እግዚአብሔር ያስተካክለዋል፣ እግዚአብሔር ይሰራዋል፣ እግዚአብሔር ያቀናጀዋል። አሜን በል እባክህ። እስቲ ኢትዮጵያ ታርፋለች በሉ፣ ምድሬ ትጎበኛለች በሉ፣ በምድሬ ጥጋብ ይሆናል በሉ፣ ረፍት ይሆናል በሉ። ሃሌሉያ! እግዚአብሔር ያደርጋል። ዕብራውያን ምዕራፍ 1 ቁጥር 14 ላይ የተጻፈው እነዚህ ቅዱሳን መላእክቶች ቅዱሳንን እነዚህ የሚድኑትን ለማገዝና ለማገልገል ምን ያሉ ናቸው ይላል? የተላኩ ናቸው ይላል። ምን ለማድረግ? ለማገዝና ለማገልገል። እኛን የሚሰሩት ክፉ ስለማያውቁ፣ ለክፋት ስላልመጡ፣ የክፋት መንፈሳዊ ሰራዊት ስላልሆኑ፣ የእግዚአብሔር አገልጋዮች ስለሆኑ የሚያደርጉት እኛ የምናወጣውን positive ቃል ብቻ ነው። እንደ እግዚአብሔር የሆነውን ቃል ብቻ ስንናገር እሱን ተከትለው ነው የሚያደርጉ። Negative ቃል ስትናገር ደግሞ ማን ይወጣል? ሉሲፈር ከነ አጋንንቱ ከነ ሰራዊቱ ይወጣል። ያንን ምን ለማድረግ? ለማስፈጸም። ካንተ የሚጠበቀው ምን ማለት ብቻ ነው? መናገር። መልካምን ተናገር። መልካም ለማድረግ የተላኩ መላእክቶች አገልጋዮች ያግዙሃል። ልብ በል። እውነት እንደሆነ እንዴት ልንገርህ። ዘፍጥረት 24 ላይ አብርሃም ሎሌውን ጠራና እጆችህን ጭኔ ላይ አድርግ፣ ቃል ግባልኝ፣ አሁን እልክሃለሁ፣ ለልጄ ለይስሐቅ ሚስት ታመጣለህ። ስታመጣ ደግሞ requirement መስፈርት አስቀምጧል። ስታመጣ ደግሞ ከባዕዳን አይደለም ከወገኖቼ ነው አለ። ይሄን ጊዜ ጥያቄ ፈጠረበት ሎሌው። እኔ እዛ ባላገኝስ ሲል ሲጠይቀው ታገኛለህ፣ ሂድ፣ የማመልከው አምላክ መልአኩን በፊት ይሰዳል አለ። ሃሌሉያ አሜን በል እባክህ። ስምህ ይባረክ። ምኑን በፊት ይሰዳል አለ? መልአኩን በፊት ይሰዳል። ስምህ ይባረክ። ሰውየውም አመነ። በመላእክት አገልግሎት ያምናል ማለት ነው። መላእክት ከእግዚአብሔር ወደ ሰዎች ልጆች መጥተው የእግዚአብሔርን ሐሳብ እንደሚፈጽሙ እንደሚያገለግሉ ያምናል ማለት ነው። እዛ ጋር ጥያቄውን አቆመ። እሺ ብሎ ወጣ። ካሰበው ካቀደው የበለጠ ነገር ነው የሆነለት። ማን ወጣ? መልአክ ወጣ። ሊያግዘው ሊያገለግለው። Select አደረጋት አንዷን የምታምር ልጅ። ጌታ ስሙ ይባረክ። አሜን። ቀድሞ ነው ያገኛት። አየህ፣ መልካም ነገር ማንም የሚናገር ቢኖር እንደ እግዚአብሔር ቃል ይናገር ይላል ጴጥሮስ ላይ። እንደ ማን ቃል? እግዚአብሔር ለሕዝቡ መከራ ነው እንዴ እቅዱ? ችግር ነው እንዴ እቅዱ? ወዮ ነው እንዴ? እንባ ነው እንዴ እቅዱ? No no፣ አይደለም እኮ እንዴ፣ ሊያሳርፈን እኮ ነው ጌታ ኢየሱስ ወደዚህ የመጣው በነፍስ በስጋ በመንፈስ። ጌታ ስሙ ይባረክ። አሜን። የእግዚአብሔርን ሐሳብና የእግዚአብሔርን አእምሮ፣ የእግዚአብሔርን ልብ፣ የእግዚአብሔርን ፈቃድ፣ የእግዚአብሔርን ባህሪ ካወቅንና ከሱ ተነስተን ስናደርግ እሱን የሚያገለግሉ መላእክቶች መጥተው ያንን ነገር ይፈጽሙታል። ለኛ አደረጉ ማለት ማንን አገለገሉ ነው? እግዚአብሔርን አገለገሉ። ምክንያቱም ስለኛ የላካቸው እግዚአብሔር ስለሆነ። ብዙዎቻችን እኮ መላእክቶቻችን ስራ ፈቶች አድርገናቸዋል። አሉ በዙሪያችን፣ ግን እየሰሩ አይደለም፣ አይሰሩልንም። ለምን? የምንናገረው ምንድን ነው? Negative ነው። ይልቁንም መላእክቶቻችንን አስረን አጋንንቶችን ለቀናቸዋል። ክፉ እየተናገርን እየሄዱ ምን ያደርጋሉ? ይፈጽሙታል። መጽሐፍ ቅዱሳዊ ነው። ግቡና አንብቡ። ለማዳን ጴጥሮስ ከእስር ቤት ሲወጣ ምንድን ነው ያለው? በእውነት ጌታ መልአኩን ልኮ እንዳዳነኝ ምን አልኩ? አወቅኩ። መልአክ ነው የተላከለት። ጌታ ስሙ ይባረክ። አሜን። እግዚአብሔር አይተወኝም በሉ። እኔን የሚረዳ ሰራዊት አለው በሉ። እኔን የሚያግዝ ሰራዊት አለው በሉ። ማንም ሊቋቋመው የማይችል ጌታ ስሙ ይባረክ። ማንም የዚህ ዓለም ስሜት የሌለው የእግዚአብሔርን ቃል ብቻ የሚያውቅ እሱም ብቻ የሚገባው ጨለማ ነው ብሎ መመለስ አያውቅም። መልአኩ ማርያም ጋር መጥቶ ሙግቱን አስተውላችኋል? ትወልጃለሽ። እንዴት ወልዳለሁ ወንድ ሳላቅ? ትወልጃለሽ። አያውቅማ። Negative ነገር አያውቅም። እግዚአብሔር ትወልጃለሽ በላት ነው ያለ። ስለዚህ በእግዚአብሔር አምኖ ነው የመጣው። እሷ ልታሳምነው አትችልም። አይገባውም። እንዴ መጨረሻ ላይ ምንድን ነው ያላት? እንደውም እኔ እኮ በእግዚአብሔር ፊት የምቆመው መልአኩ ገብርኤል ነኝ አላት። ነው እንዴ? እንግዳው እንዳፍህ ቃል ይሁንልኝ፣ የተነገራት ይፈጸማልና ያመነች ምንድን ነች? ብፅዕት ነች። ወደ አብርሃም ቤት ሲመጣ እንደዚህ ነው። መላእክቶች ነው የመጡት። ያግዛሉ፣ ይረዳሉ። ግን የሚያግዙት የሚረዱት ምን ባለበት ነው? እንደ እግዚአብሔር ቃል መልካም ቃል ባለበት። ሰይጣንን አስረን ቅዱሳን መላእክቶች የሚሰማሩበትን ቃል ነው ማውጣት ያለብን። የእኛን መላእክቶች ቁጭ አድርገን አስረን እኛ ምን መልካም ነገር አሁን ምን እኔ እንጂ መልካም ነገር አይታየኝም ወንድሜ አትበሉ አትበሉ። አሁን ከዚህ ውስጥ መልካም ነገር ይወጣል ብዬ እኔ አይመስለኝም፣ በጭራሽ አይመስለኝም። ብዙ ሰው በዚህ ነው የተሞላ። ለውጥ ምን አይነት ለውጥ ይመጣል? ለውጥ ይመጣል። ለውጥ ይመጣል። አሜን። ለውጥ ይመጣል። ለውጥ ይመጣል። ልብ በሉ። ድሮም ቢሆን መጽሐፍ ቅዱስን ስታነቡ የምድርን መልክ የሚለውጥ እግዚአብሔር እንጂ ሰው አይደለም። የሰው ስርዓት አይደለም። መንፈስን ትልካለህ፣ አዲስ ነገርንም ይፈጥራል፣ የምድርንም መልክ ይለውጣል ተብሎ የተጻፈለት ለእግዚአብሔር ነው። መንፈስን ትልካለህ፣ መላእክቱም መናፍስት አገልጋዮቹንም የእሳት ነበልባል የሚያደርግ መሳሪያዎቹ ናቸው። እኔ እግዚአብሔርን አምናለሁ በሉ። የእግዚአብሔር አማኝ ነኝ በሉ። ምድሬ ትቀየራለች፣ ሕዝቤ ያርፋል፣ ይድናል። ሃሌሉያ አሜን በሉ ባካችሁ። ሕዝቤ አይደል ያለው ኢሳይያስ ላይ ጸጥ ባለና ባማረ ቤት ያርፋል ይኖራል ነው የሚለው። ክብር ለኢየሱስ ይሁን። ለካህናቶቼ በጎን ነገር አጠግባቸዋለሁ ነው ያለው። የአዲስ ኪዳን ካህን ማን ነው? እኛ ነን እኮ የንጉሥ ካህናት ተብሎ የተጠራን። ጌታ ስሙ ይባረክ። የማን ካህናት? እንግዲህ ለካህን ከንጉስ የሚመጣው መጥፎ ነው መልካም ነው? አየ፣ ለዚህ ነው ጌታ ኢየሱስ ሲጀምር ገና የጸሎት እርማት ያደረገው ያስተካከለው። ገና እንደመጣ ጸሎት ነው ያስተማረው ኢየሱስ። በሰማይ የምትኖር አባታችን ሆይ ስምህ ይቀደስ፣ መንግስትህ ትምጣ። እዚህ ባለው ስርዓት ላይ፣ እዚህ ባለው አካሄድ ላይ፣ እዚህ ባለው ነገር ላይ ያንተ መንግስት ትምጣ፣ ፈቃድህም በሰማይ እንደሆነች እንዲሁ በምድር ትሁን። ምድር ላይ ምንም ነገር ይሁን አንተ ብቻ ጥራ፣ የሚገለጠው የእግዚአብሔር ፈቃድ ነው። ጌታ ስሙ ይባረክ። መግቢያ ግን ይፈልጋል። መግቢያ በር አድርጎ ያስቀመጠ አንተን ነው። ጌታ ይመስገን። አሜን አትሉም? ከፊቴ ያለውን የተሻለውን ነገር አያለሁ በሉ። አትደምድሙ። ዛሬ ላይ ባለው ነገን አትለኩት። ምንም ውስጥ እያለፋችሁ ሊሆን ይችላል። እንደ ሀገርም ምንም ውስጥ እያለፍን ሊሆን ይችላል። ነገ ሌላ ቀን። እንደ እግዚአብሔር ቃል ማታ ለቅሶ ቢሆን ጠዋት ሳቅ ይሆናል። ምናልባት በብዙ አቅጣጫ ማታን የሚገልጽ ነገር ውስጥ እያለፍን ሊሆን ይችላል። ማታ ሁሌ ማታ አይሆንም፣ ይነጋል። ለሳቅ ያቀብላል፣ እምባ ያበቃል፣ ይታበሳል። የተሻለ ነገር ይሁ። አሜን። የተሻለ ነገር ይሁ። የተሻለ ነገር ይሁ። የተሻለ ነገር ተመልከቱ። እግዚአብሔር ሲሰራ ተመልከቱ። እንዴ ሰይጣን እኮ ታመነ። እናንተ ከእግዚአብሔር በላይ ታመነ እኮ። ከእግዚአብሔር በላይ ሰይጣን ታመነ። ክፉን ነገር ካመን እኮ ክፉ ይሆናል ብለን ካመንን አድራጊውን ነው የምናምነው። መልካም ይሆናል ብለን ካመንን አድራጊውን ነው የምናምነው። ሰይጣን ብዙ መጥፎ ነገር ካደረገ፣ የዛን ያህል አቅም ካለው፣ ይሄ የተጣለ እግዚአብሔር የጣለው እግዚአብሔር ከዛ በላይ አያደርግም እንዴ? አረ ያደርጋል። እስቲ እግዚአብሔር ትልቅ ነው በሉ። የለውጥ አምላክ ነው በሉ። ከፍ ያለውን ነገር ያደርጋል በሉ። እነሆ እግዚአብሔር በኃይሉ ከፍ ያለውን ነገር በኃይሉ ያደርጋል። ጌታ ስሙ ይባረክ። ብቻ እኛ ምን እናድርግ? የተሻለውን ምን እንበል? እንመልከት። ልብ በሉ። ኤርሚያስ 1 ላይ ወደ ኤርሚያስ እግዚአብሔር መጣና ኤርሚያስ ምን ታያለህ አለው። የለውዝ በትር አለ። ምን አለው እግዚአብሔር? መልካም አይተሃል፣ እኔም ቃሌን እፈጽም ዘንድ ከቃሌ ጀርባ ምን እላለሁ? እተጋለሁ። ማለት ስራ ላይ እገባለሁ። አሁን ያየኸውን ተከትዬ። ጌታ ስሙ ይባረክ። አሜን። ያየኸውን ለመፈጸም አሁን እኔ ምን እላለሁ? እተጋለሁ። ምን ነበረች ያቺ የለውዝ በትር ብትሉ፣ በልግ ሲገባ የመጀመሪያ የምታቆጠቁጡ ከተክሎች ሁሉ ለውዝ ነች። የመጀመሪያ ፈጥና የምታቆጠቁጠው እና እግዚአብሔርም መልካም አይተሃል፣ እኔም ቃሌን እፈጽም ዘንድ ከቃሌ ጀርባ ምን እላለሁ? እተጋለሁ ሲል በአንተ የተናገርኩትን አሁን ወደ ፍጻሜ ለማምጣት ቸኩላል። የመጀመሪያ ጌታ ስሙ ይባረክ። አሜን አላችሁ። አየ ለካ ኤርሚያስ እስኪያይ ድረስ እግዚአብሔር ምን ብሏል? ምን ታያለህ? የእይታ ሰው ነህ ወይ? የምታየው ነገር አለህ ወይ? እኔ አሁን እይታ ልሰጥህ አይደለም የመጣሁት፣ ያየኸውን ምን ልል ልፈጽም ነው የመጣሁት። አንተ ግን ታያለህ ወይ ነው ኤርሚያስን። ካየህ እኔ እፈጽመዋለሁ አለ። አንተ ብቻ የተሻለ ነገር እግዚአብሔር ይፈጽመዋል። አሜን በል እባክህ። እስቲ እግዚአብሔር ይፈጽመዋል በሉ። ድገሙና እግዚአብሔር ይፈጽመዋል በል። ጊዜው ደግሞ በልግ ሊገባ የተቃረበበት ነበርና እግዚአብሔር የሚያይ ሰው ይፈልግ እና በምሳሌ ነው የነገረው። የለውዝ በትር ያለዋል። ልክ አሁን በልግ ሊገባ እንዳለሁ እንደተቃረበ እንዲሁ የእኔም ቃል የሚፈጸምበት ጊዜ ቀርቧል። ሁለተኛው ትርጉሙ እስራኤል የምትታደስበት ነው። መልካም ነገር የሚወጣበት፣ የምታቆጠቁጥበት። ጌታ ስሙ ይባረክ። ታያላችሁ፣ ትልልቅ ጉብኝት ይሆናል። የደረቀ ነገራችሁ እንደ አሮን የለውዝ በትር ታቆጠቁጣለች። ከጎንህ ያለውን አሁን እርሳ። ተመሳሳይ የምታልፍበትን አሁን እርሳ። የራስህ ነገር ላይ አተኩር። እግዚአብሔር ሙሴ ጋር መጣና የለውዝ በትር አዘጋጅ። 12 ነገድ፣ 12 በትር በየስሞቻቸው የየነገዱን፣ የሌዊን ነገድ ግን የአሮንን ስም ጻፍበት በትሯ ላይ አለው። በትሯ ላይ ጻፍበት እና 12ቱንም የት አጋድማቸው? እዛ መገናኛው ጋር አጋድም። አጋደሙ። ከ12ቱም ደረቅ የለውዝ በትር የማን አቆጠቆጠች? የአሮን አቆጠቆጠች። ጌታ ስሙ ይባረክ። አሜን። አየ፣ ተመሳሳይ ባለበት ሁሌም ልዩነትም አለ። ምንም ይሁን ምንም ያንተ ነገር አሁን ማለምለም ይጀምራል፣ ማቆጥቆጥ ይጀምራል፣ ማፍራት ይጀምራል። አሜን። የተሻለ ተመልከት። አሜን። የተሻለ ተመልከት። አሜን። የተሻለ ተመልከት። እንዴት ይሆናል አይባልም ወንድሜ። አጋድም ነው ደረቅ በትር ያለው። ቆፍረ ስር ያለውን ትከል፣ አጠጣ፣ ኮትኩት አላል። የተቆረጠ ነው። ምንም ምንም በዚህ ቅርንጫፍ በዚህ ስር የሌለው በትር ማን ተክሎ ማን ስር እንዲሰድ አድርጎ ማን አጠጥቶ ማን በቅሎ ያደረው? እግዚአብሔር የድንቅ የተአምራት አምላክ ነው። አሜን። ካስቸገራችሁ ነገር እግዚአብሔር ያሳርፋችኋል። የተሻለ ነገር ግን እዩ። አሜን እዩ። የእግዚአብሔርን የተሻለ እይታ እናንተ በራሳችሁ እይታና አንደበት አትቀይሩት፣ አታበላሹት። አስተሳሰባችሁ፣ አመለካከታችሁ፣ ቋንቋችሁ ከእግዚአብሔር ቃል ጋር አንድ ይሁን በጌታ ስም። አሜን ይሁን። አሜን ይሁን። እስቲ ከፊቴ የተሻለ ነገር አለ በሉ። ለእናንተ የማስባትን ሐሳብ እኔ ያውቃለሁ ነው ያለው። ይሄ የምታልፍበት አይነግርህም የእግዚአብሔርን። አንተም ካልደረስክበት የእግዚአብሔርን ሐሳብ አታውቀውም። እንኳን ይሄ እንኳን ይሄ እንኳን ሰይጣን እንኳን ዓለም ማንም አያውቀውም። እኔ አውቃለሁ ነው ያለው። ግን እሷም አለ ተስፋና ፍጻሜ ያለው የመልካም ነገር እንጂ የክፉ ነገር አይደለም። ስለዚህ አንተ ዝም ብለህ ምንን መጠባበቅ ማለት ነው? መልካም ነገር፣ ተስፋ ያለው፣ ፍጻሜ ያለው፣ ያማረ። እስቲ እጠብቃለሁ በሉ። የተሻለ እጠብቃለሁ በሉ። መልካም እጠብቃለሁ በሉ። ለምድራችን የምትጸልዩ፣ እግዚአብሔር የባረካችሁ፣ አቅም ጉልበት የሰጣችሁ፣ ሸክም ያላችሁ፣ ትልቅ ቅዱስ ጸሎት የምትጸልዩ ሰዎች ደስ ይበላችሁ። እግዚአብሔር የተሻለ ያደርጋል። አሜን ያደርጋል። አሜን ያደርጋል። ለውጥ ይመጣል። በዛሬ ላይ የማይረካ፣ ዛሬ በቃኝ የማይል ነገ ላይ የተሻለ መመልከት ይችላል። መጠባበቅ ይችላል። ከፊታችን ቆንጆ ቆንጆ እድሎች አሉ። አጠባበቃችን ግን ከዛ የዛ እድል ተጠቃሚ ያደርገናል። አሜን። እስቲ ከፊቴ ጥሩ እድል አለ በሉ። እድል ብቻ አይደለም ድልም አለኝ በሉ። ታውቃላችሁ እኮ አንዳንዶቻችሁ በማይመስል ሁኔታ ውስጥ እናንተን እየረዳ ነው ያለው እግዚአብሔር። በማይመች ሁኔታ ውስጥ እየረዳችሁ እኮ ነው ያለው ነው እኮ ያለው። እመኑት። በዚህ ደግሞ አትርኩ፣ በቃ አትርኩ። የተሻለ አስቡ፣ የተሻለ ጠብቁ። እግዚአብሔር የድንቅ የተአምራት አምላክ ነው። ልብ በሉ። ዮናስን እግዚአብሔር ወደ ተርሴስ ላከው። የራሱን መንገድ ሄደ። አልተውም፣ እግዚአብሔር መለሰው። አሁን ወደ ተርሴስ ማን ነው ወደ ነነዌ ሲሄድ ምን ሆነበት ይላል? ሐሩር ሆነበት። በቃ ተነጫነጨ። ምን አለ ምን አለ ተኛ። ሲነሳ እግዚአብሔር ምን አበቀለለት? ቅል። ፍሬ እኮ ነው እናንተ። ቅል በቃ በቃ ቅል በቀለ እኮ። እና ሲነቃ ቅል አብቅሎለታል። ከሐሩሩም ስላሳረፈው ጥላ ስለሆነለት ዮናስም እጅግ ምን አለው? ደስ አለው። ተኝቶ ሲነሳ የሚያሳርፍ ነገር፣ ተኝተ ስትነሳ የሚያሳርፍ ነገር ያበቅላል እግዚአብሔር። አሜን በል እባክህ። ጌታ ስሙ ይባረክ። በዮናስ መሰቃየት እግዚአብሔር አልተደሰተም። በዮናስ አለማረፍ እግዚአብሔር አልተመቸውም፣ አላረፈም። ዮናስ አለመመቸቱን ብቻ ነው የሚያየው፣ እግዚአብሔር የሚያደርገውን አያውቅም። እያጉረመረመ ተኛ። እግዚአብሔር በአንድ ሌሊት ቅል አበቀለ። እስቲ የኔ ነገር በቅሎ ያድራል በሉ። መልካም ነገሬ በቅሎ ያድራል በሉ። ባለፈው እሮብ ነው መሰለኝ ነግሬያችኋለሁ። መደዳውን አንዳንድ የጸሎት ርዕሶችም ከባዶች ናቸው። የሚታየውም የሚሰማውም በቃ ብዙ ነገር ከባድ ነውና በእግዚአብሔር ፊት ይዤ ዝም ብዬ ስጸልይ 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 ምን ልበል አልኩት እግዚአብሔርን። ምን ልበል፣ ምን ላስተምር? እስቲ አሁን በዚህ ጊዜ የጊዜው ምንድን ነው? እምነትን አስተምር አለኝ። በቃ አለቀ። እምነትን ምን በል አስተምራል። እምነት ለካ ደግሞ የሚሰራው ከምን ጋር ነው? ከተስፋ ጋር ነው። ተስፋ ያደረግከውን እምነት ያስጨብጥሃል አደል? እምነትም ተስፋ ያደረግነውን ነገር ምን የሚል የሚያስረግጥ፣ የሌለውንም እንዳለ አድርጎ የሚያስረዳ። ጌታ ስሙ ይባረክ። ተስፋ ያደረጋችሁትን ስታምኑ ነው እኮ የምትጨብጡት። እምነት ካልመጣ ተስፋ ባደረጋችሁበት ተስፋ ዝም ብሎ ተስፋ ሆኖ ይቀጥላል እንጂ እጃችሁ ላይ አካል ሆኖ ሊገለጥ አይችልም። ለዚህ ነው በዚህ ውስጥ የመጣ ነው። እግዚአብሔር ይመስገን። እምነትን አስተምር አለኝ። እምነት ነው የምነግራችሁ። ነገ የተሻለ ይሆናል። ነገ የተሻለ ይሆናል። ነገ ታርፋላችሁ። ነገ ትደሰታላችሁ። ነገ በሁኔታ እግዚአብሔርን ታመሰግናላችሁ። አሜን፣ ታመሰግናላችሁ። የእግዚአብሔር ስም በእናንተ ላይ ከፍ ከፍ ይላል። ሃሌሉያ! የእግዚአብሔር ጣት በእናንተ ላይ ትታያለች። የእግዚአብሔር ክንድ በእናንተ ላይ ይደምቃል። ይሰራል። እግዚአብሔር ይሰራል። አሜን፣ ይሰራል። እንደ ትውልድ እግዚአብሔር ይጎበኘናል። ታያላችሁ። እንደ ትውልድ እግዚአብሔር ይጎበኘናል። እንደ ትውልድ እግዚአብሔር ይጎበኘናል። እንደ ትውልድ እግዚአብሔር ያሳርፈናል። የኛ ነጻነት ከእግዚአብሔር ጋር ላለን ህብረት ወሳኝ ነው። ምክንያቱም still ያለነው በአእምሮ ውስጥ፣ አእምሯችሁ በተለያየ ነገር ከተያዘ ከእግዚአብሔር ጋር ያላችሁ ህብረት ገሚስ ነው የሚሆነው፣ ፍጹም አይሆንም። ተለቃ እግዚአብሔር ደግሞ በደስታ ነው ህብረት ስናደርገው የሚወደው። ጌታ ስሙ ይባረክ። ስለዚህ እኛን የማሳረፍ የመጀመሪያ ስራው ነው። አሜን በሉ ባካችሁ። አሁን ዛሬ ዝም ብሎ የሰውዬ ስለ ስጋዊ ነገር ያወራል ብቻ እንዳትሉ። ጌታ ኢየሱስ አገልግሎቱን የጀመረው ከስጋ ነው። ስጋቸውን ሲፈውስ፣ ሲያበላ፣ ሲያጠጣ። አሜን በል እባክህ። ስጋ ለጌታ ነው፣ ጌታም ለማን ነው? ለስጋ። እዚህ ውስጥ እስካደርክ ድረስ የሚያስደስተውም affect ያደርግሃል፣ የሚያሳዝነውም affect ያደርግሃል። ነፃ እንድትሆን እግዚአብሔር ይፈልጋል። አሜን ይፈልጋል፣ ይፈልጋል። በተለይ ጽድቅ ላይ አቋሜ ብላችሁ የቆማችሁ ሰዎች የጽድቅ ፀሐይ ትወጣላችኋለች። ታያላችሁ። ራሃዲያ ባካ ዤፕራዲያ ባና ኤላዳ ባካ ታያላችሁ፣ ታያላችሁ። የጽድቅ ብድራታችሁን ታያላችሁ። እናንተ ግን እዚህ ውስጥ ሆናችሁ፣ አለመመቻት ውስጥ ሆናችሁ የሚመች ነገር ተጠባበቁ። የሚመች ነገር እዩ። የሚመች ነገር እዩ። አሜን እዩ። እስቲ የተሻለ ያለው በሎ፣ የተሻለ እጠባበቃለሁ በሎ። ዛሬ ባላችሁ መልካምም ይሁን መጥፎ ነገር አትወሰኑ፣ አትቁሙ፣ እለፉት የዛሬን። ነገ አዲስ ነገር ነው። አዲስ ነገር ይመጣል። አዲስ ነገር ይሆናል። አሜን ይሆናል። እስቲ ይሆናል በሎ። ዓለም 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 ትዝ ይላችኋል። ኮቪድ በአካል ዓለም ላይ ከመምጣቱ በፊት እና church ን ሁሉ ከማዘጋቱ፣ ሰው ሁሉ ወደ ቤት ከመግባቱ በፊት ዓመታት ቀደም ብሎ በኮቪድ ምንድን ነው የተሰራው? ንገሩኝ እስቲ። ፊልም ተሰርቷል። እነሱ እንኳን ያሰቡት ነገር ምን ሆነላቸው? ፍጻሜ ያገኘ። የሰማችሁ ነው። ሰላሙ ጊዜ ውስጥ እነሱ መዓትን ነው የሰሩት ያዘጋጁት። በፊልም በደንብ ነው የሰሩት። እንደሰሩት ነው የሆነው። ምክንያቱም ሰው ያሰበውን ከመሆን አይከለከልም። ያሰበውን ከማድረግ አይከለከልም። ሰው እንደሚያልፍበት ሳይሆን እንደሚያስበው ነው ብሏል እግዚአብሔር። ስለዚህ ውስጣችን በመልካም ነገር ይሞላ። በመልካም ነገር ስንሞላ፣ የተሻለ ነገር ስናይ፣ የተሻለ ለሚያደርግ ለእግዚአብሔር በር እየከፈትን ነው። መጥፎ ነገር ስናስብና ስንጠባበቅ መጥፎ ነገር ለሚያደርግ በር እየከፈትን ነው። ወደ ኋላ ተመልከቱና ከኢዮብ ተማሩ፣ እንማር። ኢዮብ ምንድን ነው የሚለው? በልቡ ሁል ጊዜ ልጆቼ እግዚአብሔርን በልባቸው ሰድበው ክፉ አድርገው መዓት ይመጣብኝ ይሆን እያለ ሁል ጊዜ ምን ያደርጋል? ይሰዋል፣ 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 ይሰዋል። ምን አለ ማለት ነው? ውስጡ ስጋት አለ። ምክንያቱም ምዕራፍ 3 ከ26 በታች ስታነቡት እንደዚህ ይላል፣ አላረፍኩም ነበር፣ ተደላድዬ አልተቀመጥኩም ነበር፣ አልታመንኩም ነበር ይላል። እና አንድ ቀን ያ ሁሉ ትርምስ እንደ መርዶ ሲሰማ surprised አልሆነም። አንድ ነገር ነው ያለው። ምንድን ነው ያለው? የፈራሁት ምን አለብኝ? ደረሰብኝ። አየ ለካ ምን ይለው ነበረ? ያስበው ነበር፣ ይጠብቀው ነበር። አየ ልክ እሱ ደግሞ ክፉ ነገር ስለነበር የሚያስበው ያን ሁሉ መዓት የፈጸመው እግዚአብሔር ቆሞ ማን ነው? ሰይጣን በር ነው የተከፈተለት። የተሻለ አስባለሁ በሉ ድገሙና። መጣና ሰይጣንም ደግሞ አእምሮን ዝግት አደረገበትና ራሱ አጥፍቶ በእግዚአብሔር አሳበበበትና እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ እግዚአብሔር ስም የተባረከ ይሁን አለ። እግዚአብሔር ግን ሰጪ እንጂ ነሺ አይደለም። እኔ ሕይወት እንዲሆንላቸው ልሰጣቸው እንዲበዛላቸው መጣሁ። ጌታ ስሙ ይባረክ። እስቲ እግዚአብሔር ሰጪ ነው በሉ። እኛ እኮ እዚህ የደረስነው እግዚአብሔር ሰጪ ስለሆነ ነው። ነሺ ቢሆን ኖሮ ማንም እዚህ አይደርስም። አሜን በሉ ባካችሁ። እስቲ እግዚአብሔር ሰጪ ነው በሉ። እግዚአብሔር ደግ ነው በሉ። ራሱን እስከ መስጠት ድረስ፣ አንድ ልጁን እስከ መስጠት ድረስ። ሮሜ 8 ላይ ስታነቡት ምንድን ነው የሚለው? ሳይራራ ሳይሰስት አንድ ልጁን ከሰጠን እንዴት ከእርሱ ጋር እንዲያው እንዲሁ ሁሉንም አብሮ አይሰጠንም ይላል። እስቲ እግዚአብሔር መጥፎ ስጦታ ሰጥቶ ያውቃል? ተመዝግቦለታል? እግዚአብሔር ደግ ደግ ነው። ፍጹም በረከት፣ በጎ ስጦታ፣ ፍጹም በረከት ሁሉ ከየት ነው? አሃ ምን በሌለበት፣ መለወጥ በእርሱ ዘንድ በሌለ ማለት ምን ማለት ነው? ዛሬ መልካም አድርጎ ነገ ተለውጦ ክፉ አያደርግም እግዚአብሔር። ጌታ ስሙ ይባረክ። አሜን በልባክ። ዓለም ስትቀየር እግዚአብሔር አይቀየርም። ሁኔታ ሲቀየር እግዚአብሔር አይቀየርም። በተቀየረ ነገር ውስጥ እግዚአብሔር መልካም ነገር ያደርጋል። እናንተ የተሻለውን እዩ። እስቲ የተሻለ ያለው በሉ። አዎ እጠባበቃለሁ በሉ። አምናለሁ በሉ። ፊልጵስዩስ ምዕራፍ 3 ቁጥር 12 አሁን እንዳገኘው ወይም አሁን ፍጹም እንደሆንሁ አይደለም፣ ነገር ግን ስለ እርሱ በክርስቶስ ኢየሱስ የተያዝኩበትን ያን ደግሞ እይዛለሁ ብዬ እፈጥናለሁ። እይዛለሁ ብዬ ምን እላለሁ? እፈጥናለሁ። አሁን እንዳገኘው ወይም አሁን ፍጹም እንደሆንኩ አይደለም፣ ይቀረኛል፣ ይቀረኛል፣ ግን አልቆምም፣ እፈጥናለሁ ወደፊት። አልያዝኩትም፣ እንዳልያዝኩት ነው ማቀው። በክርስቶስ የተጠራሁበትን ከፍ ያለውን ያንን ታላቁን ነገር ገና አልያዝኩትም። የክርስቶስን ጉብኝት ገና አላገኘሁትም ፈጽሞ ማለት ነው። አልደረስኩበትም። ክርስቶስ ኢየሱስ ወደ ሕይወቴ የመጣበት እንዳገኘሁት ምን አልልም፣ አልቆጥርም።
ወንድሞች ሆይ እኔ ገና እንዳልያዝኩት እቆጥራለሁ፣ ነገር ግን አንድ ነገር አደርጋለሁ፣ በኋላዬ ያለውን እየረሳሁ በፊቴ ያለውን ለመያዝ እዘረጋለሁ። እዚህ ቁጥር 12 ላይ የሚያወራው ስለ አንድ ነገር ነው። አሁን እንዳገኘው ወይም አሁን ፍጹም እንደሆንኩ አይደለም፣ ነገር ግን ስለ እርሱ በክርስቶስ ኢየሱስ የተያዝኩበትን ያን ደግሞ ይዛለሁ ብዬ እፈጥናለሁ። በክርስቶስ የተያዝኩበት፣ ክርስቶስ ወደ እኔ ሕይወት የገባበትን። አሁን ፍጹም አይደለሁም፣ ገና ነኝ፣ መንገድ ላይ ነኝ። ማቴዎስ ምዕራፍ 5:45 ላይ ምን አለ? የሰማይ አባታችሁ ፍጹም እንደሆነ እናንተ ምን ሁኑ? ፍጹማን ሁኑ አለ አደል? እግዚአብሔር በፍቅሩ ፍጹም ነው፣ በምህረቱ ፍጹም ነው፣ በጽድቁ ፍጹም ነው፣ በለጋሽነቱ ፍጹም ነው። የእሱን ሕይወት እንዲኖረን እንድናንጸባርቅ ነው። የእሱን መልክና አምሳል ሆነን እንድንገለጥ ነው። ይሄ ትልቁ ጳውሎስ ገና ወደዛ ፍጽምና ምን አላልኩም አለ፣ አልደረስኩም፣ አልያዝኩትም፣ ገና አላገኘሁትም፣ ግን እቀጥላለሁ። ቁጥር 13 ላይ ወንድሞች ሆይ እኔ ገና እንዳልያዝኩት እቆጥራለሁ፣ ነገር ግን አንድ ነገር አደርጋለሁ፣ በኋላዬ ያለውን እየረሳሁ በፊቴ ያለውን ለመያዝ እዘረጋለሁ። ጌታ ስሙ ይባረክ። በኋላዬ ያለውን ምን እያልኩ? እየረሳሁ። እስቲ በኋላዬ ያለውን እረሳለሁ በሉ፣ በፊቴ ያለውን ለመያዝ ደግሞ እዘረጋለሁ በሉ። ሰውየው የኋላውንም የፊቱንም የሚያይ አቅም አለው። ከፊት ያለው የተሻለ ስለሆነ ነው የኋላውን ሊረሳ የፈለገው። ከኋላ አስቡት የጳውሎስን፣ ገላትያ ላይም የተናገረውን አስቡት። ሁለተኛ ቆሮንቶስ 12ም ላይ የተናገረውን አስቡት። ምን ያህል የህይወት ልቀት እንዳለው አስቡት። ግን አሁንም የኋላዬን እየረሳው የፊቴን ለመያዝ ምን እላለሁ? እዘረጋለሁ። ምን ማለት ነው የኋላን መርሳት? በጳውሎስ አነጋገር የኋላን መርሳት memory ን ባዶ ማድረግ ማለት አይደለም። ወደፊት መሄድ ማለት memory ን damage ማድረግ አይደለም። ከኋላ ያለውን እንዳታስቡ የሚያደርግ አይደለም። ግን ሆን ብላችሁ አውቃችሁ ከኋላ ያለውን ነገር መተው፣ በቀጣይነት እምቢ ማለት፣ እዛ ውስጥ አለመቆየት፣ አለመገኘት፣ ለኋላው ነገር አለመያዝ፣ የኋላው እንዲይዛችሁ ተጽዕኖ ውስጥ እንዲያስገባችሁ አለመፍቀድ። ይሄንን እያደረግኩ የፊቴን ለመያዝ ደግሞ ምን እላለሁ አለ፣ እዘረጋለሁ አለ። ከፊት ያለውንም ተዘርግቶ ለመያዝ ቀላል አይደለም። ነግራችኋለሁ። አንዳንዴ ከፊታችሁ ዕቃ ያለን ሰው ስትደርሳችሁበት የተቀመጠን ዕቃ እጃችሁን ዘርጋ ብላችሁ በቀላሉ እንደምታነሱት አይደለም። ልክ እንደዚህ ከፊቴ ውሃ አለ፣ እኔ መምጣት ነው የሚጠበቅብኝ፣ በቀላሉ የተዘረጋውን አነሳሁ። እንዲህ አይደለም። ትጋትን ይፈልጋል፣ ትኩረትን ይፈልጋል። ካላችሁበት አሁን ከጊዜው ከሚሰማችሁ ስሜት በላይ ለመውጣት ተጋድሎን ይጠይቃል። ሊያሳስታችሁ፣ ሊጋርድባችሁ፣ future ኣችሁን ሊያጨልምባችሁ ከሚተጋው ከዲያብሎስ ትጋት በላይ የእናንተ ትጋት ሊጨምር ይገባል። ውሸታም ስለሆነ ይናገራል። ስለ ነገም እኮ ዲያብሎስ ይናገራል። ግን የሚናገረው ከማን ተነስቶ ነው? ከራሱ ከልቡ ሲናገር እሱ ከልቡ ይናገራል። ሐሰትን ይናገራል። የሐሰት ሁሉ ምንድ ስለሆነ አባት ስለሆነ። ስለዚህ እሱን ሰማችሁ ማለት ከባድ ነው። የእሱን ድምፅ ማሸነፍ የምትችሉበት አቅም ሊኖራችሁ ይገባል። ተጋድሎ ሊኖራችሁ ይገባል። ጽናት ሊኖራችሁ ይገባል። ይሄንን እምቢ ማለት፣ አልቀበልህም ማለት፣ አትመጥነኝም ማለት፣ እግዚአብሔር ከዚህ የተሻለ ለእኔ አዘጋጅቷል አለው ማለትን በዛ ልክ ከፊታችሁ ወዳለው ወደ ተሻለው ነገር ራሳችሁን ገፍትራችሁ የምትገቡበትን ጉልበት ይጠይቃችኋል። ልክ ጳውሎስ ብዙ ጊዜ እንደሚጠቀመው አትሌቶች ሯጮችን ተመልከቱ። 5000 ሜትር የሚሮጡም ካሉ 5000 ሜትሩን ሮጠው ሮጠው 100 ሜትር ስትቀራቸው ምን ያህል ነው? 200 ሜትር ሲቀር ምን ያህል ነው ሩጫው? በጣም ነው የሚፈጥኑት። ልክ ሊደርሱ ሲሉ እኮ እንደተገፈተሩ ሰው ነው የሚገቡት፣ ራሳቸውን ወርውረው የሚገቡት። ስለተሮጠ ብቻ አይሸነፍም። ስለተሮጠ ብቻ አንደኛ መሆን አይቻልም። ራስን መወርወር ያስፈልጋል። ራስን መግፋት ያስፈልጋል። ለሌላው ትኩረትን መከልከል ያስፈልጋል። ከኋላ ያለን መርሳት ያስፈልጋል። የሚሰማን ስሜት እምቢ ማለት መካድን ያስፈልጋል። ሲሮጥ እየበረታ የሚሮጥ የለም። እየደከመው ነው፣ እያላበው ነው፣ እየተንገዳገደ ነው፣ ውሃ እየጠማው ነው፣ ጫማ እየወለቀ ነው። አንዳንዱም የሚሮጠው ወድቆም ነው ተነስቶ የሚሄደው። ትግል ይፈልጋል። ግን በዛ ሁሉ ተጋድሎ ውስጥ ለተሻለው ነገር፣ ለዛ ለክብር፣ ለሽልማት ራሳቸውን አንዴ ገፍተው ካስገቡ ሽልማታቸውን የሚያስቀር ማንም የማይካድ ነው። ግን ቀላል አይደለም። ልብ በሉ። ለካ ዋንጫው ከፊታቸው ነው፣ ግን በቀላሉ አያነሱትም። ሽልማቱ ከፊታቸው ነው፣ ደረጃው ከፊታቸው ነው፣ ክብሩ ከፊታቸው ነው። ግን በቀላሉ እንዲዘርጋ ብለው የሚያነሱት አይደለም። ትልቅ መሰጠት፣ ትልቅ ትኩረት፣ ትልቅ ተጋድሎ ይጠይቃል። የእኛስ ተጋድሎ ታዲያ የእኛስ ምንድን ነው? ራስን መጠበቅ የመጀመሪያው ነገር። ደክሞን እኮ አንጸልይም። ውለን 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 የሆነ ስራም busy አድርጎን ስጋችንን አድክሞን አእምሯችንም ተይዞ እንመጣና ልንጸልይ ስንል ጌታ ያውቃል መድከሜን። ዋጋ አንከፍልም። ሲቀለን ነው የምንጸልየው፣ ሲመች ነው የምንጸልየው። አንዳንዶቻችሁም አጠፉ። ተኝቼ እጸልያለሁ፣ እየጸለይኩ በዛው ተኛለሁ፣ ደክሞኝ እግዚአብሔር ልቤን 2 ሰከንድ አትቆዩ፣ ትተኛላችሁ። ትግል ይፈልጋል። ተግዳሮት አለ። እንዲሁ በቀላሉ የምትይዙት የምትጨብጡት ነገር የለም። አንዳንዴ እዚች 30 ደቂቃ 40 ደቂቃ የምንሰብካትን እችን የምንናገራትን ነገር ምን ያህል ሰዓት እንደምንጸልይ ብታውቁ፣ ያንን የቀኑን የጊዜውን ድምፅ ራሱ ለመለየት ትልቅ ተግዳሮት ነው። አእምሮህ የሚያመጣው አለ፣ የምታየው አለ፣ ሰው የሚያወራው አለ፣ ይገባል እዚህ ውስጥ። ይህንን ሁሉ እምቢ ብለህ አልፈህ እግዚአብሔር የሚለውን የጊዜውን ለማምጣት ከነዚህ ሁሉ መውጣት አለብህ። ከነዚህ ሁሉ ለመውጣት ደግሞ መታገል አለብህ። ይህንንም እምቢ፣ ይህንንም እምቢ፣ ይህንንም አታስቀረኝም፣ አንተም አይደለህም ማለት መቻል አለብህ። አቅም ይጠይቃል። ልክ እንደዛው የኋላዬን ትቼ የፊቴን ለመያዝ ምን እላለሁ? ዘረጋለሁ። ለካ ከፊት ምን አለ? የተሻለ አለ፣ ከኋላው የሚበልጥ አለ። ግን ትጋት ይፈልጋል፣ መሰጠት ይፈልጋል፣ ትኩረት መስጠት ይፈልጋል።